መጡ፣ አስገቡኝ መኪና ውስጥ፣ ካቴና አሰሩብኝ። እንደኔ ግን ወንጀለኛ አይደለሁም፣ አልጽፍም ብያለሁ፣ ለምን ትመቱኛላችሁ ምናምን አልኩ። እየበላሁ እያለ መጥተዋል እነሱ ውስጥ እና እንብላም ያልኳቸውም ይመስለኛል።
አንተ?
አዎ ይመስለኛል። እኔ አጠገቤ ሌላ ሰው አልነበረም።
እሺ።
እና ምግቡን እንደጨረስኩ ቡና ልክ ሳዝ መጣና አንዱ ከፊት ለፊት
ማክሰኞ ቀን ነበር ፈረንሳይ ጊዮርጊስ የሚባል ቤት እንብላ ያልኳቸው ሁላ ይመስለኛል ይላል እየቀለደ። V8 መኪና ውስጥ ካልገባህ አሉኝ። በግሌ የሚያስፈራሩኝ ሰዎች ስለነበሩም አፈና ነው ብዬ ብጠረጥር እንኳን የሚሆነው አይታወቅምና አልገባም ብዬ ታገልኩ። ኃይል ተጠቅሞ ያስገቡኝ ይመስለኛል ይላል ገጣሚ በላይ በቀለ ወያ የእገታውን ሁኔታ ሲያስታውስ። እዛ በጊዮርጊስ በሚባለው ቤት ምግብ አዞ ከበላ በኋላም ቡና ሊጠጣ ሲል ነው እነዚህ ሰዎች ለጥያቄ ትፈልጋለህ በማለት ይህን ሁሉ ነገር ያደረጉት።
ጥያቄ ትፈልጋለህ አለ። እዛ ወዲያው ገባኝ። እሺ አልኩና ሄድኩ። ስሄድ ቤት መኪና ነው፣ በር ተከፍቷል ውስጥ እዛ ሰው የለም ምን የለም እዛ አካባቢ። እኔ ደግሞ በግል የሚያስፈራሩኝ ሰዎች አሉና በግልም እዚህ ዝም ብዬ መግባት የለብኝም። ትንሽ ታገልኩ። እዛኔ መሰለኝ ሰዎች አዩ።
ተፈትቼ ከመጣው በኋላ የጻፍኩትን በሌላ የተረጎሙ ብዙዎች አሉ። ቤተሰቦቼን ለማስጨነቅ በላይ ሞቶ ጫካ ውስጥ ተገኘ እያሉ አቀናብረው በቪዲዮና በፎቶ ቤተሰቦቼን፣ እናቴና አባቴን፣ እህቴን ያስለቀሱ ሰዎችን መልስ የሆናቸው ዘንድ ነው ከቀድሞ ስርዓት የአሁኑ አፈና ይሻለኛል ያልኩት እንጂ ፈጽሞ ስርዓቱን እያወዳደርኩና ይህም አፈና ልክ ነው እያልኩ አይደለም። የመጨረሻ ቀን ሲለቁኝ ደብድበውኛል። ባዶ ኪሴን ማታ 4 ሰዓት ጥለውኝ ሲሄዱም ምን ሊያደርጉኝ አስበው ምን እንደሆን ፈልገው ነው ብዬም አስቤያለሁ ይላሉ የሆነውን ሲያስታውስ በላይ።
አስገቡኝ መኪና ውስጥ፣ ካቴና አሰሩብኝ። እዛ ሸፈኑ ጭንብል።
በአፈናው ሰዓት ከኔም ጋር በአንድ ክፍል ውስጥ አበበ ባዩ የሚባል ጋዜጠኛም በአብሮኝ ነበረ። እሱን ሳይና ሳዋራው ነው መንግስት እንዳፈነኝ የተረዳሁትና ያወቅኩት ይላል። የቀድሞ ስርዓት የግንቦት 7 አባል ነህ ብሎ አስሮ ገርፎኛል። የአሁኑ መንግስት ደግሞ የሸኔና የህወሓት ደጋፊ ነህ በማለት አፈኑኝ። እንዲሁም አያውቁኝም ብዬ ነው ያሰብኩት። የሚያውቁኝማ ቢሆን ይህን አይሉኝም ነበር ሲልም ነው የተደመጠው።
ቦታው ግን ትክክለኛ ቦታ የት እንዳለ አውቃል? ፖሊስ ጣቢያ ነው ምንድን ነው የሚለው ነገር አካባቢውን የማታውቀው?
አላውቅም፣ አይታወቅም፣ ምንም አይታወቅም፣ አይታወቅም። በቃ በዛ ሁኜ እኔም ቦታ ለማጣራት ነው እንትን የማደርገው። ግን ብቻ የ plane በተደጋጋሚ የ plane ድምጽ ይሰማል በቅርበት እና የአምቡላንስ ድምጽ ይሰማል። በራሴ እነዚህን እያጣራው ነበር፣ ግን የት እንደሆነ ላውቅ አልቻልኩም።
እንደታፈነም በቅድሚያ ጨለማና በጣም ጠባብ የሆነ ክፍል ውስጥ ራሱን እንዳገኘው፣ ቀጥሎም ከ2 ቀናት በኋላ ብርሃን ያለበትና ሰፋ ወዳለ ክፍል እንደወሰዱት፣ በዛም ሌሊት አካባቢ ጋዜጠኛ አበበ ባዩን እንዳመጡት ከሱ ጋርም እንደቀላቀሉት ይናገራል። ከአፋኞቹ በስተቀር በስፍራው የነበሩ ጠባቂዎችና መርማሪዎች መልካም ሰዎች ናቸው ያለው በላይ የሽንት ቤት ጉዳይ ያማረረኝና ያንገሸገሸኝ ነበር ሲልም ያስታውሳል። ሲለቁኝም 4 ሆኖ ነበረ። እየደበደቡና ጀርባዬንም እየረገጡ ነው የለቀቁኝም ሲል ነው የሰቆቃውንና የመከራውን ጊዜ የሚያስታውሰው።
2 አመት 3 አመት ይሄ ለውጡን ተማምኜ ወይንም እሱን ደግፌ እየተሰደብኩ ጭምር እንደዛ ሳደርግ አንድ ቀን አይ ጥሩ ነው እንኳን ብላችሁ የምስክር የምስጋና ወረቀት እንኳን ሰጣችሁ የማታውቁ እና እንደ እዚህ ቤት ውስጥ አምጥታችሁ አፍናችሁ በእንደዚህ አይነት እንደ ወንጀለኛ እዚህ የምታስቀምጡኝ ምን አይነት አሰራር ነው ምናምን ብዬ እኔም የጠየኳቸው እንደዚህ ነው። እና እኔ ይገባኛል ብዬ አላስብም። ለየትኛውም ለሽልማትም ለምን ብዬ አይደለም ጽፎ ስራዬ መጻፍ ስለሆነ ነው።
ገጣሚ በላይ በቀለ ወያ አሁን ላይ ሆኖ እናትና አባቴን ቤተሰቦቼን ትንሽ ላሳርፋቸው ብዬ አስቤያለሁ። የወለዱኝ ያሳደጉኝና ያስተማሩኝ እነሱ ናቸው። በእነሱ መረገም አልፈልግም፣ እንዲሁም ደግሞ እነሱን ማሳረፍም እፈልጋለሁ ሲል ነው የተደመጠው። በምርመራ ወቅት ከሸኔ ከህወሓት ገንዘብ ትቀበላለህ ሲሉኝ እምባዬ መጥቷል። ጓደኞቼን ለምኜ እንደምበላ ሳስታውስ ክፉኛ አዝኛለሁ። ንብረቴን፣ የኑሮ ሁኔታዬን፣ የባንክ አካውንቴን እንኳን ሳያዩ ነው ያሰሩኝና አፈናውን ያደረሱብኝ ይላል። እኔ በነጻነቴ ከማንም ጋር አልደራደርም ሲልም ነው በላይ በቀለ ወያ ስለ ግፉና ስለ መጥፎ ጊዜ ሲያስታውስ። ብዙዎች ከተፈታው በኋላ ስልክ ደውለውልኝ ነበር። እንዴት ሆንክ፣ እንዴት ነበር ብለው ጠይቀውኛል። እንዲሁም እሱ በእኔም በምላሼ ሃይላንድ ተንጠለጠለብኝ፣ ጥፍሬ ተነቀለ እንድላቸውም የጠበቁ በርካቶች ነበሩ። እኔ ግን ያልሆነብኝን ሆኖብኛል ብዬ መናገር አልፈልግም። እንደውም አንዳንዶች ምንም ባያረጉ እንኳን አጋነህ አስፍተህ አውራ ብለውኛል። እኔ ግን ይህን ማድረግ ፈጽሞ አልፈልግም። በነጻነት ጉዳይ አልደራደርም። አሁንም ሀሳቤና አላማዬ አይቀየርም ሲል ነው የተደመጠው በላይ በቀለ ወያ። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ ልዩ መረጃ በዚሁ ተጠናቋል። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።
ወደ ገላን አካባቢ ጭር ያለ ቦታ ወሰዱኝ። እዚህ ጋር በዱላ ቀጥቅጦኛል።
የመጨረሻ ጊዜ ነው የመጡ?
የለቀቀኝ ሰዓቷ ማታ መታኝ እና አትጻፍ ነው አልጽፍም ብያለሁ። ለምን ትመቱኛላችሁ ምናምን አልኩ። እሱ አንድ ሰው እንደ ግለሰብም እንግዲህ የግል ቅያሜ ሊኖርበት ይችላል። ከኔ ጋር አላውቅም አለ፣ ብዙ ዛቻ አለ፣ ብዙ ማስፈራሪያ አለ፣ ከሞት ዝቅ ያለ ዛቻ አለ። መቶኛል። አሁን
ካወጡ በኋላ ከወጣ በኋላ ነው እንጂ እዛ ቦታ ሲለቁ
ሲለቁኝ እዛ ቦታው ላይ የሚመጡትም የሚጠይቁት ሰዎችም ምግብ የሚያቀርቡት ምን የሚሉት ሁሉም ስነ ስርዓት ያላቸው ናቸው።